አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ደግሞ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁኝ። እንደምን ከረማችሁ? እንዴት ናችሁ? ኢድ እንዴት አለፈ? ያው የኢድ ሰሞን ነው ብዬ ነው። እንደውም ብዙዎቻችሁ ያው ለኢድ እረፍት የወጣችሁ አልተመለሳችሁም። እኛ ማዳም ኩሽና ያለን ግን እንዳለን አለን። የሆነ ሆኖ ዛሬም በአዲስ ነገር ተከስቻለሁኝ። አዲስ ነገር፣ አዲስ ነገር፣ አዲስ ነገር፣ አዲስ ነገር እንድሽና ሳሪ። ያው ብዙዎቻችን ቲክቶክ ላይ ያለን ልጆች እናውቃቸዋለን። ቲክቶክ የምትከታተሉ በአጠቃላይ እንዲሁም ዩቲዩብ ላይም አሉ። እንድሽንና ሳሪን የማያውቅ አለ ብዬ አላስብም። ሁለቱም በጣም መልካም የሆኑ በጥሩ ነገር የምናውቃቸው እህትና ወንድሞቻችን ናቸው። ያው የፍቅር ግንኙነት እንደነበራቸው ሁላችንም እናውቃለን። ግልጽም ነበረ፣ የተደበቀ አልነበረም። አሁን ላይ እንድሽዬ መጥቶ ምን አለ መሰላችሁ? ምን አለ ያለውን እኔ ከምናገር ለምን አብረን አናየውም? አብረን እንየው።
ምናምን ምናምን እያደረጉ ሲሰሩ ያው በጨዋታ በቀልድ ነበር እያለፍኩ የነበርኩት። Message ደርሶኛል። ጃ በውስጥ ስትላላክ ምናምን አብራ ስትጽፍልህ ምናምን የምታደርጉትን ምናምን በሙሉ ላክልኝ።
ሰማችሁ? እንድሽ ያለውና እንድሽዬ መጥቶ እንደዚህ ብሏል።
አዎ አየሁት። በጣም ነው የሚያሳዝነው። ሴትን ልጅ ማመን በጣም ከባድ ነው በነገራችን ላይ።
እንደዚህ ማለቱ ተገቢ ነው አይደለም፣ ሌላ ጉዳይ ነው።
ሳሪ ግን እንደዚህ ነው ያልጠበቅሽም ነበረ።
ግን ስለ ዘንድሮ ፍቅር ምን አስተያየት አላችሁ? እኔ ግን ግራ ግብት እያለኝ ነው የዘንድሮ ፍቅር ነገር ግራ ግብት እያለኝ ነው።
ለእኔ ደግሞ እንደዚህ አይነት ምን አይነት ነገር እንደነበራት ገብቷል። እዚህ ጋር ያለንን ነገሮችንም ታውቃለህ፣ ያው ግልጽ ነው።
በተለይ የሚዲያ ሰዎች ምናምን ጋር ያለው ፍቅር በጣም አጃኢብ ነው።
እኔ ጋርም እሱ ጋርም ግን ተመሳሳይ ነገሮችን ማካሄድ በጣም ነው የሚደብረው፣ በጣም ነው የሚያስጠላው።
አጃኢብ ነው የሆነው እኮ። መፋቀራቸውን ነግረውን ወር ሳይቆዩ መለያየታቸውን ይነግሩናል።
ደግሞ ስታረጊልኝ ስትጽፊ እንትን የነበሩትን ነገሮች ስታስተላልፊልኝ የነበሩ ማናቸውም ነገሮችን ዩቱብ ላይ ለቀዋለሁ።
በጣም በጣም ከባድ ነው እውነት፣ በጣም ከባድ ሆነ። እኔ በጣም የሚገርመኝ ሞራላቸው ነው ማለት
የምር ሴትን አትመኑ፣ የፈለገ ሰው ቢሆን አትመኑ።
ሰው ያወቀው ነገር እንደ ቀልድ ማፍረስ ወይም ደግሞ ወጥቶ መናገር ትንሽ አይከብድም?
እንደው በጣም ነው የሚያሳዝነው። ይመችህ። እሺ አንተ አጠገብ
ይከብዳል እኮ። የሆነ ሆኖ እንድሽዬ ጋር ትንሽ ቅናት ቅናት ነገር አይቻለው ወይ ምናልባት የቅናት ይሆን እንዳለም ሳሪም ቅርብ ሰዓት ላይ የተናገረችው አለ። እኔ በግል ህይወታቸው ላይ ላወራ አይደለም የፈለግኩት እና ግን እንድሽ ሴቶችን እንዳታምነው አለ። ሴቶችን አለ። ሴት ነኝ ተሰማኝ፣ ሰውነቴ እንደዚህ አለ፣ ተቆጣ። እንዴት አይሰማኝም? ሴት ነኝ እኮ። እና ሴት ልጅ እውነት ለመናገር እውነት ለመናገር እውነት ላፈቀራት፣ ለታመነላት፣ ክብር ለሰጣት፣ ጊዜውን ለሰጣት፣ የእውነት እውነተኛ ሆኖ ለቀረባት ወንድ በፍጹም በጣም ጥቂቶች ስህተት ሊሰሩ ይችሉ ይሆናል እንጂ ሁሉም ማለት አይቻልም። እንደውም ሴት ልጅ እኮ ስታፈቅር ሁሉ ነገሯን ነው የምትሰጠው። እንደውም ነገዋን ሁላ አታስብም። እውነቴን ነው የምላችሁ። በጣም ጠንካራ ብርቱ ጎበዝ የምንላቸው ሴቶች የሚያለቅሱት ስለ ፍቅር ነው፣ የሚያለቅሱት ስለወደዱት ወንድ ልጅ ነው። እና አንድሽዬ ሴቶችን አጠቃላይ የተናገርከው ነገር አሳምሞኛል፣ አሳምሞኛል። ተው ተው እንድሽዬ ተው ተዋ እንዴ! ባለፈው አንተ ማነው ድንቃ ድንቅ ጋር ቀርበህ ምንድን ነው ያልከው? እህቴ ናት አልክ እኮ ሳሪን እህቴ ናት አልክ። አሁን ላይ መተህ ደግሞ ሴቶችን እንዳታምኑ አልክ። ተው ተው እንድሽዬ፣ እኔ ብዙ ማውራት አልፈልግም በእናንተ የግል ህይወታችሁ ላይ ግን የተናገርከው ነገር በተለይ ሴቶች ብለህ የተናገርከው ነገር እኔ በጣም አናዶኛል። እንድሽዬ እውነት አናዶኛል። ይሄን ነገር አድርሱልኝ። ሁሉም ሴቶች ማጠቃለል አይቻልም። ሳሪ ጥፋተኛ ልትሆንም ላትሆንም ትችላለች። ብትሆን ራሱ ሳሪ ሳሪ ነው ልትወክል የምትችለው እንጂ እኔንም እንዳለ ሴቶችን መወከል አትችልም። ሴቶችን እንዳታምኑ ያልከውም ነገር እውነት ጥሩ አይደለም። በተለይ በተለይ አረቡ ዓለም ላይ እንደዚህ አይነት ምክርን ወንዶቹ ከሰሙ መጀመሪያም እነሱ ናቸው። እቺን ደግሞ ከሰሙ በቃ እዚህ አናታችን ላይ ነው ልንጨፍር ምናምን የሚሉት። እና ያው ብዙዎቹ ሴቶች በወንዶች የሚበደሉ ናቸው እና ይበልጥ በደል ነው የሚደርስባቸው በአንዲት ሴት ምክንያት። እሷም ደግሞ ጥፋተኛ ትሁን አትሁን ወደፊት ነው የምናውቀው። እስካሁን ባለው ግን እርግጠኛ ባልተሆነበት ነገር ላይ ሴቶችን ብለህ መናገር አስከፍቶኛል፣ እውነት አስከፍቶኛል። አሁን ደግሞ እስቲ የሳርዬን ምላሽ እንስማው። ሳርዬ ምን አለች? በነገራችን ላይ ሳሪና ጃ ነው ያለው አይደለ? እኔ ጃ በጣም ይመቸኛል። በእርግጥ አንዳንዴ ያው ይሄ ኢትዮጵያዊነት ብሎ ሌላውን ጭፍልቅ የሚያደርገው ነገር ያናድደኛል። ማለት በቃ ለእሱ አራዳ ማለት የሆነ አካባቢ ላይ የሚገድበው ነገር አለ። ምን ለማለት ነገር እንዴት ብዬ ብገልጽላችሁ እንደምትረዱኝ አላውቅም። የሆነ ሆኖ ግን በሌላው ሙድ መያዝ ማለት እሱ በሚያስባትን ኢትዮጵያ ሁላችንም እንድንቀበል የሚፈልገው ነገር አለ። በተለይ ልሙጣውያን እዛ ታሪክ ውስጥ መግባት አልፈልግም። እሱ ነገሩ አይመቸኝም እንጂ በሌላው ነገር እኔ እጃ በጣም ነው የሚመቸኝ። ሙዱ ምናምኑ በቃ ያበደ ነው እውነት በጣም ይጸዳል እና እወደዋለሁ እወደዋለሁ። እንድሽዬ ደግሞ ቂም ያዝብኝ አሉ። ይሄን ሰምተህ ደግሞ ያው እግረ መንገዴን ነው፣ አፈ መንገዴን ነው የሚባለው፣ እጀ መንገዴን አይባልም። አፈ መንገዴን በዚሁ ለጃ ያው ያለኝን ነገር ልግለጽ ብዬ ነውና ጃ ሰሞኑን ሳሪ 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 ነው በቃ። ሳሪ ሁሉ ነገሩ ነው ሟ አድርጋ የወሰደችበት። በጣም ሳሪ ላይ እንግዲህ አተኩሯል። ያዝልቀው ብለናል እኛም እንደ አንድ ተመልካች፣ እንደ አንድ ደግሞ የሁለቱም ወዳጅ መሆን። እኔ ሁለቱንም በጣም ነው የምወዳቸው። ሳሪዬ በጣም ብርቱ ጀግና ሴት ናት። በተለይ አረቡ ዓለም ላይ ለምታደርጋቸው ነገሮች በጣም ክብር አለኝ። ሳሪዬ በርችልን ልላት እፈልጋለሁ በዚህ አጋጣሚ። ወላሂ በጣም ጎበዝ ሴት ናት። በቃ confidence ዋ ይመቸኛል። የምትናገራቸው ንግግሮች ብቻ ሳሪን ስንከታተል የምናተርፈው ብዙ ነው። እውነቴን ነው የምላችሁ፣ በጣም ብዙ ነው የምናተርፈው እና በዚህ አጋጣሚ ሳሪዬ በርችልን ልላት እፈልጋለሁኝ። እንድሽም ደግሞ ያው ያልከው ነገር እውነት ከሆነ እንግዲህ መቻል ውስጥ ምን ይባላል። ሳሪን የመሰለች ሴት ግን እውነት ማጣት በጣም ከባድ ነው፣ ከባድ ነው። እውነቴን ነው የምለው፣ በጣም ከባድ ነው። ቢሆንም ግን መቻሉን ይስጥ እንድሽዬ ልል እፈልጋለሁኝ። ጃም ደግሞ ያዝልቅላችሁ ማለት እፈልጋለሁ። ግን ደግሞ ሳሪ ምን አለች በዚህ ጉዳይ ላይ የሚለውን ደግሞ እንመልከት እስኪ።
ሰላም ቤተሰቦቼ፣ እንደምናላችሁ፣ እንዴት ናችሁ? እንደሽ ይሄ መልስ ላንተ ነው። በባለፈው ማለት ነው ድንቃድንቅ ሲጠይቅህ ብዙ ነገር ከተነጋገርን በኋላ ምንድን ነው ያልከው? ድንቃድንቅ ዩቲዩብ ላይ ማለት ነው interview ሲያደርግልህ ሳሪና አንተ ምንድናችሁ ስትባል ሳሪ ለእኔ እህቴ ነች ብለሃል። እንግዲህ እዚህ ጋር commentator ኦች ይህንን ነገር ይጽፉልሃል ማለት ነው። አሁን ማለት ነው እንደዚህ ሌላ
ግን በዚህ አጋጣሚ አንድ ነገር ማለት እፈልጋለሁኝ። የመጨረሻ ነው። በዚህ አጋጣሚ እያልኩኝ ብዙ አልኩኝ። በዚህ አጋጣሚ እንደዚህ አይነት ግንኙነቶችን በተቻለ መጠን ሚዲያ ላይ ባይወጡ፣ እውነት ማለት ተጽዕኖ ሳሪ ማሻላ በጣም ብርቱ፣ ጎበዝ፣ ጠንካራ ሴት ናት። ምንም አይነት ነገር ላይፈጥርባት ይችል ይሆናል። ግን ደግሞ በዛውም ልክ ደካማ ሴቶች አሉ፣ ነገራቶችን መቋቋም የማይችሉ። በቻለን መጠን እንደዚህ ነገሮችን ይፋ ባናወጣቸው ባይ ነኝ። እንኳን በፍቅር ደረጃ ያሉ ነገሮችን ይቅርና ባልና ሚስት ሆነን ራሱ ይሄ የግል ህይወት የሚባለውን ነገር ሚዲያ ላይ ይዘነው ባንመጣ፣ ምክንያቱም effect ኡ በጣም ብዙ ስለሆነ እና አዎ ቦትን ባናሽቃብጥ መልካም ነው ብዬ እላለሁኝ። የፍቅርን ዋጋ በጣም እያረከሰው ነው ብዬ አስባለሁኝ። እና ከሌና አያችሁ አይደለ እንዴ እንደዚህ ብለው ተለያዩ ምናምን አይነት ነገሮች ገባቸው። የፍቅር ዋጋ በጣም ዘጭ ይላል። ስለዚህ በተቻለን መጠን እንደዚህ አይነት የግል ህይወታችንን ሚዲያ ላይ ባናወጣው መልካም ነው ብዬ አስባለሁ።
ይገርማችኋል የሰው ነገር። እኔ ሰሞኑን አንዳንድ ቪዲዮ በሙዚቃ ምናምን ምናምን እያደረጉ ሲሰሩ ያው በጨዋታ በቀልድ ነበር እያለፍኩ የነበርኩት። Message ደርሶኛል። ጃ በውስጥ ስትላላክ ምናምን አብራ ስትጽፍልህ ምናምን የምታደርጉትን ምናምን በሙሉ ላክልኝ። አዎ አየሁት። በጣም ነው የሚያሳዝነው። ሴትን ልጅ ማመን በጣም ከባድ ነው በነገራችን ላይ። ሳሪ ግን እንደዚህ ነው ያልጠበቅሽም ነበር። ለእኔ ደግሞ እንደዚህ አይነት ምን አይነት ነገር እንደነበራት ገብቷል። እዚህ ጋር ያለንን ነገሮችንም ታውቃለህ፣ ያው ግልጽ ነው። እኔ ጋርም እሱ ጋርም ግን ተመሳሳይ ነገሮችን ማካሄድ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ደግሞ ስታረጊልኝ ስትጽፊ እንትን የነበሩትን ነገሮች ስታስተላልፊልኝ የነበሩ ማናቸውም ነገሮችን ዩቱብ ላይ ለቀዋለሁ። የምር ሴትን አትመኑ፣ የፈለገ ሰው ቢሆን አትመኑ። እንደው በጣም ነው የሚያሳዝነው። ይመችህ። እሺ አንተ አጠገብ
ሰላም ጤና ይስጥልኝ።
ሰላም ወዳጅ።
ዛሬ አንድ ሚስጥር ልነግራችሁ ነው የመጣሁት። ያው ብዙ ጊዜ እኔ ስለ ራሴ ብዙ ማውራት አልወድም እና ያው ብዙዎቹ ሚስት አለ
አራት አውራ እንግዲህ ጃ ወዳጄ ነው። ባለፈው ያው follow አድርጉት ብያችሁ ነበረ እና follow አድርጉት።
በማውራት ወይ ደግሞ እንትን ማለት ስለማልፈልግ ነው። በጣም ወዳት ልጅ አለች እዚህ ውስጥ በብዛት ታውቁታላችሁ።
አትናገር።
ብዙ ሰው ያውቃታል። ከኔ የበለጠ ብዙ የሚያውቃት ሰው አለ።
አትናገር ይሻላል። ይኸው እኔ እንኳን በአደባባይ እየተቀማሁ
ያው በአንዳንድ ሰው ትታማለች ምናምን ነገር ነው።
በአደባባይ እየተቀማሁ ነው እኔ ራሴ ያው ስንት የለፋሁባት።
ግን ያው ብዙ ማውራት አያስፈልግም። ግን አንዳንድ ጫናዎች ሲመጡ እንደዚህ ግልጽ ታወጣዋለህ እና ያው ጓደኛዬን ላስተዋውቃችሁ። ለማንኛውም ጓደኛዬ እሷ ናት።
Follow እንዳታረጉት፣ በቃ እንዳታረጉት።
ሰላም ቤተሰቦቼ፣ እንደምናላችሁ፣ እንዴት ናችሁ? እንደሽ ይሄ መልስ ላንተ ነው። በባለፈው ማለት ነው ድንቃድንቅ ሲጠይቅህ ብዙ ነገር ከተነጋገርን በኋላ ምንድን ነው ያልከው? ድንቃድንቅ ዩቲዩብ ላይ ማለት ነው interview ሲያደርግልህ ሳሪና አንተ ምንድናችሁ ስትባል ሳሪ ለእኔ እህቴ ነች ብለሃል።
እንግዲህ እዚህ ጋር commentator ኦች ይህንን ነገር ይጽፉልሃል ማለት ነው። አሁን ማለት ነው እንደዚህ ሌላ life ጀምሬያለሁ ወይም ደግሞ አዎ ምናምን ብሎ ጃ ሲመጣ እንደዚህ አቧራ ማስነሳት አይጠበቅብህም። እውነት ለመናገር ማለት ነው። እኔ አሁን ቅርብ ሰዓት ነው የገባሁት፣ አልሰማውም ነበረ። ይህን ያህል ቲክቶኩን በአንድ እግሩ ማቆም አይጠበቅብህም። ለምን? እውነታው ያለው አንተ ጋር ስለሆነ። ስለዚህ አለኝ የምትላቸው መረጃ ካሉ እንጠብቃለን ማለት ነው በትዕግስት። So ጦርነቱ ጀምሯል። መልካም ቆይታ እንደ
ኩኝ ትላንትና እኮ እኔም እኮ ቪዲዮ ሰርቼ ነበር። ያው የፉገራ ነው ብዬ ማለት ነው፣ ቀልድ ነው ብዬ፣ ያው እየቀለዱብኝ ነው። ስለዚህ እኔም ያው አብሬ ልቀልድ ምናምን ብዬ አጦዙኝ ምናምን በቃ አጨለሉኝ ምናምን ብዬ ሁሉ ቪዲዮ ሰርቼ ነበረ። ያ የምራቸውን ያው ሊያጨሉልኝ ነው እንደዛ ነበር ማለት ነው። እና ለማንኛውም እኔ የምሬን ነው። እኔ ጋ ያው ለጃጋ እዛ ጋ ምናምን ስትመላለስ ምናምን ስትጽፍ አንዳንድ መሴጆች ምናምን የፍቅር ቃላቶች ማለት ነው፣ እንደዛ እንደዛ አይነት ነገሮች ምናምን ከእሷ ጋር እንደዚህ ስትላላክ ምን ስትል እነሱን ሁሉ እኔ ጋር ደረሱኝ። በጣም ነው የሚያስጠላው። በጣም ይደብራል። እውነት እኔ ያው እኔ እዚህ አደባባይ ላይ ወጥቼ እኔ ያው እንደዚህ መናገርም ፍላጎቱ አልነበረኝም። ግን ያው ውስጤ በጣም ስላዘንኩኝ ነው። በጣም ነው የማዝነው። እንደዛ አይነት ቃላቶችን ከኔ ጋርም እንደዛ እየላክሽ ስለነበረ ማለት ነው። እና ይደብራል። እውነቱን ለመናገር እንዴት ባንዴ ሁለት ሰው ጋር shame የለም? በጣም shame ነው። አዝኛለሁ። ለማንኛውም ሳሪ፣ እኔ እንጃ እኔ ምን በምን ፊትሽ በምን አይንሽ ሁሉ ቀና ብለሽ እንደምታይን ምን አይነት ምላሽ ሁሉ እንደምትሰጪ እኔ አይገባኝም። በጣም በእርግጠኝነት ምላሽ እጠብቃለሁ። በነገራችን ላይ እኔ እንዲያውም ያው ቲክቶክ ላይ ቪዲዮን አይታችሁታል እና እዛ ጋር ላደርግም የነበረው እንዲሁም የተላላክናቸው ቪዲዮዎችን ምናምን አንዳንድ መሴጆች ምናምን ብታዩት እኮ ዋትሳፕ ላይ በቃ እንዳለ ነው። በቀን እኔ እንጃ ምናልባት ከጠዋት እስከ ማታ ማለት ትችላላችሁ እኮ የምናወራው በቃ አለቱ ያለማቋረጥ ነው። ከጠዋት እስከ ማታ ያለምንም ማቋረጥ በ message፣ በ record፣ በምን እየተደዋወልን ምን እያለን ያንን ሁሉ ከኔ ጋር እንትን እያደረገች ለካ ደግሞ በዛም ደግሞ እኔ እኮ ግን በየትኛው ሰዓት አግኝተሽ እንደዚህ እንደሆንሽ እኔ ግራ ነው የገባኝ። ወይስ በሁለት ስልክ ነው ጨዋታው? እኔ ብቻ ክፉ እንድናገር አደረግሽኝ ሳሪ። ያው አዝናለሁኝ። ስለ አንቺ ያው ክፉ መናገር አልፈልግም ነበረ፣ ግን ያው አስገደድሽኝ፣ እንድናገር አደረግሽኝ። ለማንኛውም እንግዲህ ይመቻችሁ። እውነት ያው እንግዲህ እናንተም ያው ከተዋደዳችሁ መቼም ያው እኛም ደግሞ የእኛን እጣ ክፍላችንን መቼም አናጣም አይደለ? ያንቺን ስራዎችን እዚህ ጋር የተላላከችውን በሙሉ እንዲሁም ቲክቶክ ላይ እንትን ላይ ዩቱብ ላይ ለቀዋለሁ ብዬ ነበረ። እዚህ ጋር record ኦቹን በሙሉ ማለት ነው። ግን መቼም ያው እኔ እንዳንቺ ያን ያህል አላደርግም። እንደዛ ውስጥ ማድረጉም አስፈላጊ ሆኖ አላገኘሁትኝም። ስለዚህ ይቅር፣ እኔ አልከውም። ብቻ ግን እኔ አንቺን ግን ምላሽ ግን እጠብቃለሁኝ። በጣም ነው ማዝነው። እዛ ጋር ምናልባት ውሸት ነው ምናምን ምናምን ብላችሁ እንትን ያላችሁ ያ ውሸት አይደለም፣ የቁም ነገሬ ነው እኔ የምናገረው። እኔ በጣም ስለተናደርኩኝ ነው እዛ ጋር ወጥቼ ሁሉ እንደዛ የተናገርኩትኝ። በፍጹም እኔ አልጠበቅኳትኝም። ማለት በቃ ያው ከሰው ጋር እየተመሳሰልን እኛ እያወራን እየተጫወትን ስንት ነገር አድርገን